ያበደ ፍቅር እንደያዛት በምን እንደምታረጋግጥና በምን እንደምታውቅ ነው በዛሬ ቪዲዮ ላይ የምነግራችሁ። ሴት ልጅ የራሷ ቋንቋ፣ ወንድ ልጅም ፍቅር ሲይዘው የራሱ ቋንቋ አለው። ብቸኛው ግራ የተጋባህበት ምክንያት እሷ በራሷ መንገድ ነው ፍቅሯ የምታሳይህ ወይም የምታረጋግጥልህ። አንተ expect የምታደርገው ግን አንተ ስታፈቅር ስትወድ መስጠት፣ ማሳየት፣ መንገር ወይም እንዲሰማት የምታደርገው style ወይም የፍቅር ቋንቋ ሌላ ስለሆነ ነው እንጂ እሷ ግራ የምታጋባ ሴት ውስብስብ ሆና አይደለም። አንድ ወንድ ልጅ በእርግጠኝነት የማያፈቅራት ሴት ከሱ ፍቅር ቢይዛት በደንብ ነው የሚያውቀው። ከኔ ፍቅር ይዟት ነው እኮ ብሎ ደረቱን ነፍቶ ይናገራል። ግራ የሚጋባው ወይም እርግጠኛ መሆን የሚከብደው እሱም ያፈቀራት ሰዓት ነው። እንዳልኳችሁ ቋንቋችን ስለሚለያይ ነው ፍቅራችንን የምንገልጽበት። ዋነኛው ግን እንዲገባችሁ የምፈልገው በዚህ ቪዲዮ ላይ ዋናው point ሴት ልጅ ስታፈቅር ብቻ አይደለም ፍቅረኛ የምትሆነው ወይም በዙሪያ የምታንጃብበው። ጓደኞቿ boyfriend አላት እንዲሏት or ገንዘብ ስላለ ሊሆን ይችላል፣ ቆንጆ ስለሆንክ ሊሆን ይችላል። Just ለወሬ boyfriend አላት ለመባልም አብራክ ትሆናለች። ታዲያችን ሴት ጨምሮ የምታፈቅርህን ሴት ወይም ከአንተ የፍቅር ጥያቄህን ለማቅረብም ሊሆን ይችላል። አብራክ ሆና ራሱ ግራ ከተጋባ ማናት ከአንተ እውነተኛ ፍቅር ያዛት ወይም እርግጠኛ የምትሆነውን ምልክቶች ወይም ድርጊቶች የምታደርገው የሚለውን ነው እኔ እህትህ በዛሬ ቪዲዮ ላይ የምነግርህ። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች ትሰማላችሁ፣ ሁሌ ከሚስጥራችሁ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናነሳለን። ይህንን ቻናል subscribe ካላረጋችሁ ባካችሁ subscribe አድርጉ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ለብዙ ወንድሞቻችን እንዲደርስና ዩቲዩብ እንዲወደው የቪዲዮን ሀሳብ like ማድረግ እንዳይረሳ። አብራችሁኝ ቆዩ። አንደኛው ሴት ልጅ ከአንተ ፍቅር እንደያዛት እርግጠኛ የምትሆንበት ብቸኛው መንገድ በአንተ ነው። አንተ ወደሃት፣ ምናልባት ፈልጋት፣ ምናልባት ፍቅረኛክም ሆና ሊሆን ይችላል። የምትሰጣትን የምታደርገውንና የምትነግራትን ነገር respond የምታደርግበት የምትመልስበት መንገድ በቃ mirror ነው የምታደርገው ያንን ነገር። ለምሳሌ ጥሩ እንዲሰማት ብለህ ስጦታ ሊሆን ይችላል የምትሰጣት። የስጦታው luxury መሆን ማነስ አይደለም ማየት ያለብህ። ስትሰጣት ትቀበልሃለች። እጅግ በጣም ደስተኛ መሆኗን በፊቷ ላይ በቃ የምታየው ምላሿ እጅግ በጣም ለሰጠሃት ቦታ ላደረክላት ነገር የሰጠችውን ቦታና ደስተኝነት ታሳይሃለች እንጂ ልክ አሁን ፍቅረኛ ከሆነ ራሱ በብዙ ምክንያት አብራን ልንሆን እንችላለን። By the way ፍቅረኛ መሆንም አንድን ሴት ፍቅረኛዋ እንደሆነ እንደምታፈቅራ አያረጋግጥልም በመሰረቱ ማለት ነው። ለወሬ ብላ አብራህ ትሆናለች። ለገንዘብ ብላ አብራህ ልትሆን ትችላለች። ለመልክህ፣ ለሆነ ነገር በቃ ለዝም ብሎ ለማይረባም ነገር ፍቅረኛ አላትም ለመባል አብራህ ትሆናለች ሴት ልጅ። እሱ አይደለም point። ታዲያ የማትወድ ሴት የምትሰጣትን ነገር ማጣጣል፣ ዝቅ ማድረግ፣ አንተን ሁሌም ከሌሎች ማወዳደር እንዳልተቀበለች በብዙ መንገድ ታሳይሃለች። እችኛዋ ግን ፍቅር ስለያዛት ትንሹም ትልቁም ነገር ቦታ ይሰጠዋል። የምታደርጋቸውን ነገሮች በሙሉ valid ታደርጋለች እንጂ እንትን አትልም። መንገድን አዘጋም ወይም አታጣጥልብህም። ሌላኛው ደግሞ መስጠት ያለባትን ትሰጥሃለች። ልክ እንደምትሰጣት ጊዜዋን ትሰጥሃለች፣ ትኩረቷን ትሰጥሃለች። ከአንተ መቀበል የምትፈልጋቸውን ነገሮች በሙሉ ትሰጥሃለች እንጂ አትከለክልም። አንተ እንገናኝ ብለህ ስትደውል ሰበብ አትነግርህም። ሴት ልጅ ከወደደች ካፈቀረች ከአንተ ጋር እያንዳንዷን ደቂቃ ማጣጣም ማሳለፍ ነው የምትፈልገው። ስለዚህ ትመጣለች። ልክ አሁን አይመቸኝም ብትላት አንተ ጠልተሃት አይሆንም። በእርግጠኝነት ወይ ከጓደኞች ጋር ወይ የሆነ ዛሬ የምታደርገው ነገር ሊኖር ይችላል። ቀለል አድርገህ ልታስብ ትችላለህ። ሴት ልጅን ካፈቀረች እንገናኝ ነው የምትልህ እንጂ እንደሆነ መንገድ ወይም ሰበብ አትነግርህም። እሱን ነው ማስተዋል ያለብህ እንጂ በእርግጠኝነት ስታፈቅር ሴት ልጅ ለምታደርገው ነገር respond የምታደርገው በጣም positive የሆነ ደስተኛ መሆኗን የሚገልጽ እንደተቀበለችው፣ በዛ ላይ ደግሞ መልሳ ስትሰጥህ አብዝታ ነው የምትሰጥህ። በደንብ feel እስክታደርገው ድረስ ነው። የምትሰጣትም ማትቀበል፣ የምትነግራትም ማትሰማ፣ የምታሳያትን ወይም እንዲሰማት የምታደርገው የምትጥራቸውን ጥረቶች value ማትሰጠው ከሆነ አታፈቅርም። አብራክ የሆነችው ለሌላ ነገር ነው ወይም በሌላ ምክንያት። አብራክ የሆነችው በፍቅር ምክንያት ወይም ለአንተ የፍቅር ስሜት ያላት ሴት ግን እስካሁን ያነሳኋቸውን ነገሮች ፊት ለፊት ቁጭ ታደርጋለች። ሁለተኛው ሴት ልጅ እንዳፈቀረች እርግጠኛ የምትሆንበት መንገድ ወይም እርግጠኛ እንድትሆን የሚያደርግህ ስልክህ ነው፣ ስልኳ ነው። አጠቃቀማችሁ ስልካችንን በመጠቀም ብቻ ሰዎች ለእኛ የሰጡንን ቦታ፣ ለእኛ የሰጡንን ዋጋ፣ ለእኛ ያላቸውን ፍቅር በእርግጠኝነት ማወቅ እንችላለን። አንድ ሴት ለአንተ ፍላጎት ነው ያላት፣ ፍቅረኛ ሆና ምን አይነት ሴት ነው የምትሆነው የሚለውን ስልክ ላይ በስልክ እስቲ ልንገር። አንድ ሴት ፍቅር ከያዛት ከአንተ text ህን ትመልሳለች። ወዲያው ነው የምትመልሰው። ስትደውል ታነሳለች። ያ ማለት available ናት ስልክ ላይ ማለት ነው። ኦንላይን ስታገኝ ታወራሃለች። ፍቅረኛ ከሆነች ደግሞ officially ፍቅር ከጀመራችሁ ደግሞ መጀመሪያ text ለመላክ፣ መጀመሪያ ለመደወል፣ active ሆና ስታይ hi ለማለት ወደኋላ አትልም። የኔነት ስሜት ነው ያላት። ያ ማለት ሙሉ ትኩረቷን ለአንተ ነው ማለት፣ ለሌላ ወንድ የምትሰጠው ትርፍ ቦታ ልቧ ውስጥ እንደሌለ ማሳያ ነው። ስልኳን እንድትነካ ትፈቅድልሃለች። Password መደበቅ፣ ማንን አዋራሽ እስቲ ማን ነው ስትላት መንቀጥቀጥ፣ መፍራት፣ አላሳይህም ወይም መከላከል፣ ለስልኬ guard ልሁን አትልህም። ግልጽና ፊት ለፊት ነው የምትሆነው። የሚፈልጋት ሰው ካለ ወይም የሚጠይቃት ሰው፣ ሁሌም በዙሪያ attention የሚሰጣት ሰው ካለ ታውቀዋለህ። ለእሱ የሰጠችውን ምላሽ በግልጽም ትረዳለህ። ያ ትልቁ ማሳያ ነው። ደረቅ ምላሽ እየሰጠች፣ አስሬ እያስደወለች፣ አላነሳ እያለች እየተግደረደረች ነው ብለህ ካሰብክ ተሳስተሃል። በፍጹም ሴት ልጅ ትንሽ ፍላጎት ካላት አትግደረደርም። መጀመሪያ ላትደውልልህ ትችላለች፣ ቀድማ text ላታደርግልህ ትችላለች። ነገር ግን በጣም ፈጣን ምላሽ፣ ሊያውም paragraph ነው የሚደርስ። ደውለህ አትሰለችህም። ረጅም ሰዓት ታወራሃለች ሴት ልጅ ጆሮዋ እስኪደማ ድረስ ችግር የለባትም። ይሄ ትልቅ ማሳያ ነው። ፍቅር ሲይዛት፣ ፍቅር ሲጀምራት፣ ፍቅረኛህም ተመሳሳይ energy ይኖራታል። ከአንተ ጋር የሚያቆያትን አንተን የወደደችበትን ምክንያት እስካላጣች ድረስ ሴት ልጅ ሁሌም ከ10ም ዓመት በኋላ ከ20ም ዓመት በኋላ ስልክ ላይ active ናት። አንተን አታሳዝንም። ከአንተ ላይ attention ኗን አንስታ ለሌላ እንዳልሰጠች በብዙ መንገድ ታሳይሃለች። ይሄ ከበቂ በላይ ነው። ከአንተ ፍቅር እንደያዛትም ሆነ ፍቅረኛ ከሆነ የእውነት እንዳፈቀረች ማሳያ ነው። ሶስተኛ፣ ሴት ልጅ እንዳፈቀረች ወይም ከአንተ ፍቅር የያዛት ከልቧ መሆኑን ወይም የምታረጋግጥበት መንገድ ለጥያቄዎችህ መልስ ትሰጣለች፣ ወይም ጥያቄዎች በሙሉ ምላሽ አላቸው። Legally blind ነው የምንሆነው እውነት ለመናገር ፍቅር ሲይዘን። ችግሩ ለተሳሳተ ሰው ከሆነ እንበላለን። ምርጫችን የተሳሳተ ከሆነ ወይም የእኛ ፍቅር ከበለጠና እኛ ከሆነ ያፈቀርነው ሴክስ እስከ መፍቀድ እንሄዳለን። Imagine እንግዲህ ለተሳሳተ ወንድ ከሆነ ይሄን የፈቀደችለት ማናት? እሷ ናት የምትጎዳው። ምክንያቱም ማረጋገጫ መንገድ ይመስለናል። ሴክስ ስለፈቀደችለት እንደወደደችው ማሳያ፣ መውደዷን ወይም ፍቅሯን ማሳየቷን ደግሞ እሱን እንዲወዳት የሚያደርግ ይመስለናል። ይሄ ሁላችንም ሴቶች የምንሸወደው ወይም የምንሰራው ስህተት ነው። ነገር ግን አንድ ሴት ልጅ የወደዳት ወንድ እውነተኛ ከሆነ የምትሰጠውም ነገር እውነተኛ ነው የሚሆነው። ለምሳሌ ክብር፣ validate መደረግ፣ እንክብካቤ፣ ጊዜዋን፣ ትኩረቷን ከአንተ ይሰጠኛል ብላ የምትጠብቃቸውን ነገሮች በሙሉ ትሰጥሃለች። ዋናው ግን point ኣችን ምንድን ነው? ጥያቄዎቹ መልስ አላቸው። ውለታ ብትጠይቃት ትመልስልሃለች። የገባችበት ገብታ ታደርጋለች። ይሄን አድርጊ ብትላት፣ አስተያየት ላይ ላይ ብትሰጥ፣ ይሄን ቀይር፣ ይሄ ነገርሽ ደስ አይልም፣ እንደዚህ ሆነ ካልካት በፍጥነት ቀይራ ነው የምታሳይህ እንጂ እንደማታደርገው or እንደማትፈልግ አንተን ክብርህን በሚነካ መንገድ ወይም ምንም አታመጣም በሚል፣ ኖርክ አልኖርክ፣ ወደድከኝ አልወደድከኝ ግድ የለኝም በሚል መንገድ አትመልስልህም በታሪክ። ስለዚህ መቀበሏን፣ አንተን መቀበሏን ከነ መውደዷን የምታሳየው ጥያቄዎች መልስ ያገኛሉ። የምትፈልገውን ነገር ትቀበላለህ ወይም ይሰጥሃል። መጠየቅም ላይገባ ይችላል። ወንድ ልጅ ሲወድ ወይም ራሷ ራሱ ፍቅር ሲይዛት ወይም ያፈቀረኝ ወንድ ይሰጠኛል ብላ የምታስበውን ወይም እንዲሰጣት የሚፈልጋትን ነገር በሙሉ ታመጣለች ወይም ትሰጥሃለች። ይሄንን ካገኘ ከአንድ ሴት እንደምታፈቅር እርግጠኛ መሆን ትችላለህ። ተቃራኒውን ግን ካደረገ ቸርሳት። አራተኛው ታማኝ ነው የምትሆነው ሴት ልጅ ከአንተ ፍቅር ሲይዛት፣ ህልምህን አላማህን የምትደግፍ፣ ምንም አይነት ስህተት ስራ ልክ እንደሆንክ የምትነግርህ፣ መነሳት እንደምትችል የምትነግርህ፣ አብራክ ማደግ የምትፈልግ፣ እድገትህ የሚያስደስታት፣ እሷ አደገች አላደገች ግድ አይሰጣትም። ነገ አገባዋለሁ፣ እሱ የቤቴ መሪ መሆን አለበት ብላ accept እንዳደረገች የምታሳይበት ትልቁ መንገዷ ነው መታመኗ። መታመኗ ሁሌም እላችኋለሁ ከሌላ ወንድ ጋር ፍቅር መጀመር ከሌላ ወንድ ጋር መተኛት አይደለም። አንተን ይሄ እዚህ ላይ ዛሬ ላይ ያለከው ማንነትን ስታሳድግ ወይም ማሳደግ ስትፈልግ ከጎን ሆና ታሳይሃለች። She don't give shit። አሁን ላይ የምታደርግላት የምትሰጣት ነገር፣ የምታሳያት፣ እንዲሰማት የምታደርጋቸው ነገሮች ማነሳቸው or ባይኖሩ ራሱ ግድ አይሰጣትም። ፍቅሯን ለማሳየት ነው ለአንተ የምትጥረው። ሀሳቧ ውስጥ ገብተሃል። በቃ በሀሳባችን ውስጥ ደግሞ ያለው ሁሌ የምንኖረው የፍቅር ህይወት አለ። ያንን ውሸት እንኳን ቢሆን አንተን አስገብታ እያኖረች እንደሆነ የምታሳየው በዚህ ነው። ሁሌም ካጠገብህ ነው የምትገኘው። የምትናገረው ልክ ነው፣ የምታደርገው ልክ ነው፣ ሀሳብ ልክ ነው። ትገፋሃለች ወደፊት መሄድ ወዳለብህ ርቀት ድረስ ይዛክ ትሄዳለች። አልጠብቅህም፣ የራስ ጉዳይ፣ እንዲህ ካላደረግክ፣ በዚህ ካልወደድክ፣ ብትወደኝማ ምናምን አይነት ወሬዎችን አታበዛም። ለሌላ case አብራክ የሆነች ሴት ግን ምንም አይመስላትም። ምንም ነገር ግድ አይሰጣትም። የምታወራው አይጥማትም። የምታደርገው ነገር ዛሬ ላይ አብራክ የምታጠፋውን እንድታመጣ ነው የምትፈልገው። ነገህን አሰብክ አላሰብክ ግድ አይሰጣትም። ስለዚህ ስትገፋ ካየህ ምናልባት በጣም ረጅም ዓመት በፍቅር አብራችሁ ቆይታችሁ አንድ አይነት ማንነት ካለ ልትሰላችና ልትተው ትችላለች፣ እውነት ለመናገር። ነገር ግን ጅማሬ ከሆነ ፍቅር ወይም ገና እንደወደደች ማወቅ ፈልጋለሁ ካልክ በዚህ መፈተን ትችላለህ። በቃ ትወድሃለች ሴት ልጅ ከታመነችልህ። አምስተኛው ካፈቀረች ሴት ልጅ care ታደርጋለች፣ ትጨቃጨቅሃለች፣ ትኩረት ትሰጥሃለች። የምታደርገው፣ የምትውልበት፣ የምትበላው፣ የምትጠጣው፣ የምትለብሰው ዲዛይነር ልሁን ትላለች። Style ልሁን፣ እሱን እኔ ላድርግ፣ ይሄን ለምን ለበስክ፣ ይሄ እንደዚህ ፀጉርን ለምን ተቆረጥክ፣ ለምን ወፈርክ፣ ለምን ቀጠንክ፣ ምን ሆነህ ነው፣ ከማን ጋር ዋልክ፣ ምን በላክ? ይሄ ከኛ ማይለይ እናንተን ነፍስ የሚያስጨንቅ ግን ሁሌም የምትጠየቀው ጥያቄ ነው። ስታፈቅር ቦታ ስትሰጥና ልቧ ሁሌም አንተን ስለሚከተል ነው። በቃ ያንን ካደረገች እንዳፈቀረች እርግጠኛ ሁን። ጠርታ በማታውቅ ስም የምትጠራ ከሆነ፣ ከዚህ በፊት ስትጠቀሙ ሰምተህ የማታውቃቸውን የፍቅር ቃላት የምትጠቀም ከሆነ ልም ያለ ፍቅር ውስጥ እንደገባች ማሳያ ነው። ስለዚህ ዓይንህን ከፈት አድርግ። ብትደብቅህ እንኳን ሴት ልጅ ፍቅሯን እነዚህን ማድረግ አታቆምም። ከሌላ ሴት ከስታይ በጣም ትቀናለች። መቅናቷን ለማሳየት ትሞክራለች። የፈለገ ስሜቷን ብትቆጣጠር reaction ኗ ይናገራል። ትጣላሃለች። ተጣልታ ሳትታረቅ ወደ መኝታ አትሄድም። ይሄ በጣም care ማድረግ ነው። በቃ ግንኙነታችሁንም አንተንም ትጠብቃለች። በዙሪያዋ እንድትሆን ነው የምትፈልገው። የምትናገረው ንግግር ከልቧ እንዳልሆነ እንድታቀላት ማታ ላይ ታወራሃለች። እንቅልፍ አይወስዳትም ከአንተ ጋር ተጣልታ ወይም የሆነ ማይሆን ነገር ተነጋግራችሁም ሊሆን ይችላል። ያንን ሳትፈታ በፍጹም፣ especially በዛው ሰዓት ነው የምንፈልገው እንደሆኑ አንተ ጊዜ ከፈለግ ትሰጥሃለች፣ ግን ያ ቀን ሊነጋ አይችልም። ፍቅር የያዛት ሴት በዚህ እርግጠኛ መሆን ትችላለህ፣ ከአንተ ፍቅር እንደያዛት። ከላላች የት ዋልክ፣ የት ሄድክ፣ ምን አጠፋ፣ ምን አደረክ፣ ምን ለወጥክ፣ ምን ለበስክ፣ ቀጠንክ፣ ወፈርክ እንደሆኑም ከደበርካት especially ወፈርክ ስታስጠላ ማን ሊያገባህ ነው? ቀጥታ ነው የምታስቀምጥልህ። ስለዚህ ምን ማድረግ አለብህ? የምታወራውን ከልቧ ነው። አንተም ቢቆረቁርህ ራሱ ይሄን ነገር ለምን ተናገረች የሚለውን ነገር ካዳመጥክ የፍቅር እንደሆነ ይገባሃል። ሀሳቤን ከወደዳችሁት ከተቀበላችሁት በ like አሳውቁኝ። ተግባር ላይ ግን ማዋል በፍጹም እንዳይረሳ። ትልቁ እሱ ስለሆነ ለሌሎች ይጠቅማል ካላችሁ share አድርጉ። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።